العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد بن عبد الله، وشر الأمور محدثاتها، كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. نسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه. ወንድሞቼ፣ እህቶቼ፣ ልጆቼ በያላችሁበት ሆናችሁ ይህን ትምህርት በምስልም በድምፅም የሚደርሳችሁ የምትጠባበቁ ሁሉ ዛሬም እንደተለመደው ከረጃጅም ምዕራፎች አንዱ ከሆነው ከሱረቱል አዕራፍ ከመቶ ስንተኛ ነው? 158ኛው ላይ እንነሳለን ኢንሻአላህ። 158ኛው ላይ እንነሳለን። አግኝታችኋል። እስቲ ማን ነው የሚቀራልኝ ከመካከላችሁ ነይቶ የሚቀራልኝ? የመጀመሪያውን አያ የሚቀራልኝ ሰው? ሰዒድ እስቲ ቅራ። يلا ብቅ ሲል ጊዜ የሚቀራልኝ መስሎኝ እኮ። 158ኛውን አንቀጽ ቢላል አለ። 158ኛውን አንቀጽ ቢላል፣ 158ኛውን አንቀጽ የሱረቱል አዕራፍ እስቲ እንድትቀራ ነው። ገጹን ንገሩት። 58 ገጽ 58 ላ ገጹ የምዕራፍ ገጽ 170 ላይ أعوذ بالله من الشيطان الرجيم يلا አልተገኘም። እሺ
أعوذ بالله من الشيطان الرجيم.
አይዋ
ومن قوله أفأنت يأتون بالفتح قل يا
ላ
قل يا أيها الناس.
158ኛው ማለት ከሱ በፊት ያለው ነው። ጀዛከላሁ ኸይር።
قل يا أيها الناس.
ድምጽ
قل يا أيها الناس إني رسول الله إليكم جميعا الذي أنا له ملك السماوات والأرض لا إله إلا هو يحيي ويميت فآمنوا بالله ورسوله النبي الأمي الذي يؤمن بالله وكلماته واتبعوه لعلكم تهتدون.
ጀዛከላሁ ኸይር ባረከላሁ። እንግዲህ ከሌላ ቀን ዛሬ በምርጫ ነው። ነገ ግን አንተ ቅራ ልል ስለምችል እንዲሁ ከመጣ ወደፊት እንድትቀሩ አይደለም። አዎ ቅራ የተባልኩ እንደው ብሎ እንድትቀሩ አይደለም፣ ግን አስቀድሞ እንደው አንብቦ መምጣቱ ይጠቅማል። ዛሬ የምንነሳው ነብዩን አለይሂ ሰላቱ ወሰላም የዓለም መልእክተኛ መሆንህን አውጅ ብሎ በግልጽ ቁርአን ያወጀበትን ያዘዘበትን ነው የሚነግረን። ነብዩ አለይሂ ሰላቱ ወሰላም የራሳቸውን ስልጣን ለመናገር መናገር ካለባቸው ለሳቸው መደረግ ያለባቸውን ነገር ለመናገር ወደ ኋላ አይሉ። ምን አላቸው አላህ? ቁል በል አላቸው። ቁል ያ ረሱለና መልእክተኛችን ሙሐመድ ሆይ በል አላቸው። ለማን? ሊናስ ሊልዓለም ለዓለም በሙሉ አውጅ አላቸው። ያ አዩሃ ናስ ሰዎች ሆይ የሰው ዘሮች በጠቅላላ አላቸው። ኢኒ ረሱሉላሂ ኢለይኩም እኔ ወደ እናንተ የአላህ መልእክተኛ ነኝ። ጀሚዓን ለጠቅላላችሁም፣ ኢለይኩም ጀሚዓን ለሁላችሁም፣ ለቀዩም፣ ለጥቁሩም፣ ለነጩም፣ ለአፍሪካውም፣ ለአሲያውም፣ ለአውሮፓውም፣ ለአሜሪካውም ኢኒ ረሱሉላሂ ኢለይኩም ለወንዱም ለሴቱም፣ ኢኒ ረሱሉላሂ ኢለይኩም ለአዋቂውም ለማይሙም መልእክተኛ ነኝ። በእኔ መልእክት ስር የማይጠቃለል ማንም የለም በላቸው። ኢኒ ረሱሉላህ ኢለይኩም ጀሚዓ።
የማን መልእክተኛ ነኝ? የአላህ መልእክተኛ። አላህ ማን ነው? الذي له ملك السماوات والأرض ያ አላህ የሰማያትና የምድር ንግስና በጠቅላላ በእጁ የሆነ፣ መሬትም ሰማይም ንግስና የአላህ እንጂ የማንም አይደለም። ቁል اللهم በሌላ ቦታ ላይ ቁል اللهم مالك الملك ንግስናን በጠቅላላ በእጅህ የያዝክ ጌታ፣ تؤتي الملك من تشاء وتنزع الملك ممن تشاء ለፈለግከው ሰው ንግስና ትሰጣለህ፣ ለከፈለግከው ደግሞ መንጥቀህ ትወስዳለህ። تؤتي ማለት حتى ሳይለምነውም ሳያስበውም ንጉስ ሊሆን ይችላል። ግን ወተንዚዑ ቀምተኸው እንጂ ወዶ አይሰጥም። ካልፈለገ አላህ በምንም አይነት ቢጠበቁ ከስልጣን ማውረዱ አይቀርም አላህ። እዚህም ምን ይላል? ለሁ ሙልኩ ሰማዋት ወልአርድ በሰማያትና በምድር የነገሱ ንግስናዎች ያሉ በሙሉ የአላህ Subhanahu Wa Ta'ala ንግስናዎች እንደሆኑ። ሰዎች ሊነግሱ ይችላሉ፣ ንግስናቸው ግን መህዱድ ነው። ሲሰጣቸው ነው አላህ፣ ሲፈልግ ይወስድባቸዋል። ላ ኢላሃ ኢላሁ ከሱ ሌላ ሌላ አምላክ የለም። ተውሂድ ሩቡብያውን ነገረንና ለሁ ሙልኩ ሰማዋት ወልአርድ ብሎ ከዚያ በኋላ ተውሂድ አልኡሉሂያውን አመጣልን። የአምልኮ አንድነቱን ብቸኝነቱን እንደገና አነሳ። ምን ብሎ? ላ ኢላሃ ኢላሁ ሰማያትና ምድርን ንግስናውን በጠቅላላ የወሰደ ጌታ አላህ እያለ ሌላ መሬት ላይ ያለ ወይ ሰማይ ትንሽ ስልጣን ስላለችው ለምን ይመለካል? ላ ኢላሃ ኢላሁ ማለት ማዳም አላሁ Subhanahu Wa Ta'ala له ሙልኩ السماوات والأرض ለአላህ ሰማያትና ምድር ውስጥ ያለው በሙሉ ንግስና የሱ ከሆነ فلا يليق أن يؤله غير الله ከአላህ ሌላ ያለ አካል በፍጹም ሊመለክ አይገባውም። فبذا لا إله إلا هو ከሱ ሌላ ምንም አምላክ የለም። አላህ يحيي ህይወት ይሰጣል። ህይወት የሚዘራው አላህ ነው። ወዩሚት የሚገለውም እሱ ነው። إذا جاء أجلهم لا يستأخرون ساعة ولا يستقدمون አጀላቸውን አላህ ከቀጠረው ቀን ዓለም በሙሉ ቢሰበሰብ ለሰከንድ እንኳን ማሳለፍ አይችልም። يحيي ህይወት የሚዘራውም እሱ ነው። ሰዎች በሙሉ እንዳይፈጠር ብለው ቢያድሙበት ሊፈጠር የፈለገውን አላህ ማንም የሚከለክለው አላህ ሊያስወልደው የፈለገውን ልጅ በምንም መልኩ መድኃኒት የምትለውን ነገር በሙሉ ብትጠቀም ታረግዛለች። ነብዩ አለይሂ ሰላቱ ወሰላም አንድ ቀን ሰሃባዎቹ ዘመቻ ላይ እያሉ ከሚስቶቻቸው በጣም ርቀው ስለነበረ በእጃቸው ሴቶቹ ተማርከው ሲገቡ በእጃቸው ሲመጡ ተከፋፈሉ ምርኮኛዎችና ምርኮኛው አንቺ ለገሌ አንቺ ለገሌ ተብሎ ተሰጡ። አሁን እነዚህ ሴቶች ጋራ መቀጠል ለመጥፎ ስራ ሊያጋልጣቸው ነው። እንደ በቋሚነት ደግሞ እንዳያገቧቸው ዜጋቸው አረብ አይደሉም፣ አልፈለጉም። ለዚህ ለችግር ቀን ብለው እንደው ጊዜያዊ ጋብቻ ይፈቀድ ይሆን እንዴ ብለው ጠየቁ። ጥያቄው እየበዛ ሲመጣ ወህይ ወረደና ፈቀደላቸው። የሚበላም ጠፍቶ ነበረ። የአህያ ስጋም ተፈቀደ። አህያ ብቻ ነበር የነበረው፣ በግ የለም ግመል የለም አካባቢ አህያ ብቻ ነበር። የአህያ ስጋም አብሮ ተፈቀደ። ከሰዓት በኋላ ህዝቡ አህያውን በሙሉ ጨረሰ። ያማረደ ያማረደ ያማረደ፣ ኧረ አህዮቹ አለቁ አሏቸው። ካስከለከሉ ነብዩ አለይሂ ሰላቱ ወሰላም የጋብቻው ነገር ተፈቀደና ጊዜያዊ ጋብቻ ካገቡ በኋላ የመውለዱ ነገር አሳሰባቸው። የአካባቢ ልጆች አይደሉም፣ የአይሁድ ብሔሮች ናቸው እነዚያ የተማረኩት። እንዴት ነው ዘራችን እንዲህ በቀላሉ በድንገት ገብተን ምንትን የምንለው? ስለዚህ ላለመውለድ ፈልገናል፣ ባንወልድስ እንዳያረግዙ ብናደርግስ አሉና ጠየቋቸው ነቢና አለይሂ ሰላቱ ወሰላም። በዚያን ጊዜ የመውለድ መከላከያው ሉብ የለም፣ መርፌ የለም፣ የሚቀበረው የለም፣ መድኃኒቱ የክኒኑ የለም። ያለ የሌለው ያው ዘመናዊ ሳይሆን ኋላ ቀሩ መከላከያ የሚባለው ነው። ኋላ ቀሩ መከላከያው ሁለት ነው። አንዱን አሁን ቅርብ ጊዜ ነው ይሄ ዳንጀረስ ቀኖችን ጠብቆ ግንኙነት ማድረግ ነው። የማርገዣ ቀኖች የሚባሉ አሉ። እነሱን ቀኖች ጠብቆ ማለፍ፣ የፈለገው ቢያምርህም ቢያጓጓህም እሱን አልፈ በማታረግዝበት ቀን መጠቀም፣ ይሄ አንዱ ነበረ። እሱን ብዙ አይጠቀሙ ነበረ። ከዚያ የበለጠ የሚጠቀሙበት የነበረው ከድሮ ጀምሮ ውጭ ማፍሰስ ነው። ማህፀኗ ላይ አለማፍሰስ፣ ፈሳሽ ካላገኘች አታረግዝም በሚል ማለት ነው። ታዲያ ነብዩን አለይሂ ሰላቱ ወሰላም መጥተው ጠየቋቸው። እኛ ይሄ መውለድ ነገር አሳስቦናል፣ ቤተሰብ ጋር እስከምንደርስ ድረስ ብለን ያደረግነው ነገር ልጅ በልጅ ሊያረገን ነው፣ ከማንፈልገው አካባቢ ጋር ልንጋባ ነው፣ ያለ ምርጫችን ሊሆን ነው። ስለዚህ ብንከላከልስ እንዴት አድርጋችሁ? አፍስሰን ውጭ አፍስሰን። ነብዩ አለይሂ ሰላቱ ወሰላም ምን አሉ? ላ አለይኩም አላ ተፍዓሉ፣ ባታረጉት ምን ይሆናል? ባትፈጽሙት ነው የሚሻለው። ማ ሚን ነፍስ መንፉሰትን ኢላ ወሂየ ካኢና፣ ልትፈጠር የወሰነላት ነፍስ የትም ቦታ ላይ ቢሆን በምንም ምክንያት ቢሆን አላህ Subhanahu Wa Ta'ala መፍጠሩ አይቀሬ ነው። አንዳንዱ መድኃኒት እየወሰደች እኮ ነው ያረገዘችው፣ አንዳንዱ ረስታች ይላል፣ አንዳንዱ መዓት ነገሮች እየወሰደች ከማህፀን በላይ አረገዘች፣ ከምን በላይ ላ የአላህ ቀደሩ ስላለ ታረግዛለች። ለዚህ ነው አትጠቀሙ የምንለው። ለዚህ ነው ውለዱ ካገባችሁ ላይቀር መውለድ ነው የምንለው። ለዚህ ነው አላህ هو يحيي ويميت፣ አስወልደው ያለውን ልጅ ወደድክም ጠላህም ያመጣዋል። እሱ يحيي ويميت። አንዳንዱማ አሸንፍ የሚባል ልጅ አለ። መጀመሪያ እንዳይረገዝ ስንት ተሴረበት፣ በግዱ ይንጠለጠላል። ከተንጠለጠለ በኋላ ውረድ ተብሎ ደግሞ ጀርባ ሲመታ፣ ቤፕሲ ሲወሰድ፣ መድኃኒት ሲበጠበጥ፣ ምንም እናቲቱ ሞት አፋፍ ትደርሳለች። እሱ ሲፈተሽ ሰላም ሰላም ለጥ እንቅልፉ። እኔ እንደዚህ ሲሉ ልጁን ራሱ አሸናፊ በሉ ትላለሁ። አሸናፊ ማለት አባት እናቱ እንኳን ሳይፈልጉት በግድ የመጣ ማለት እኮ ነው። እነሱ አልፈለግንም እያሉት ብቅ يحيي ويميت። አላህ Subhanahu Wa Ta'ala ህይወት የሚሰጠው እሱ ነው፣ የሚገለውም እሱ ነው። ሰዎች ስለታመሙ የሚሞቱ ይመስለናል። ሰዎች አደጋ ስለደረሰባቸው የሚሞቱ ይመስለናል። ላላ ማአት ሰዎች ታመው ለብዙ ዘመን ይቆያሉ። ማአት ሰዎች ደግሞ ሳይታመሙ ይሞታሉ። ሳይታመሙ ይሞት የለም። እንደውም ዘንድሮ የሚበዛው ታሞ የሚሞተው እኮ አይደለም። ማን ይበዛል? በድንገት ሊዝናና ሕክምናውን በሙሉ እንትን ብሎ checkup አድርጎ በሙሉ ጤና ቤተሰብ ይዞ መኪናውን ይዞ ሲንቀሳቀስ አንዱ ይመጣና ላዩ ላይ ይወጣበታል። አውሮፕላን ሙሉ እንዳለ ይረግፋል፣ ባህር ይበላዋል። ሂጅ ያልፍልኛል ብሎ ጎረምሳ ስፖርቱን እየሰራ ሄዶ አውሮፓ አሜሪካ ሀብታም ሊሆን ቤተሰቦችን ሊያሳልፍ መርከብ ላይ ይሄዳል። መርከቡ ይገለበጣል፣ ይዞት የታመሙ ሰዎች ሞቱ በጣም ትንሽ ነው። يحيي ويميت የአላህ Subhanahu Wa Ta'ala ህያው አድራጊና ገዳይ መሆኑን የሚያሳዩ ምልክቶች በጣም ብዙ ናቸው። በእኛ ሀገር እንኳን እዚህ ሀገር ለመምጣት በየመን እየመጡ የሞቱ ህዝቦች ቤተሰቦቻቸው ባለስኳር፣ የደም ብዛት ያለባቸው፣ የተለያዩ በሽታዎች ያሉባቸው እነሱ ናቸው የሚረዱት። እነዚህ ግን ሰላማዊ ሆነው እንዲያውም በረሃ ሄደን እንሰራለን ብለው እየመጡ በረሃ ላይ ይቀራሉ። يحيي ويميت لأن الله هو الذي يحيي ويميت። ሰዎች የት እንደሚሞቱ እንኳን አያውቁም። እንኳን የሚሞቱበትን ቀን የት እንደሚሞቱ ቢያውቁ በዚያ ሰፈር አይሄዱም አይደል? ይሄዳሉ። ከሄዱ ራሱ እግራቸው ነው የሚርበተበተው። በዚህ እዚያች ቦታ ነው የምትሞተው ከተባለ ቀኑ እንኳን በሌላ ቀን ነው ቢባል አይ እዚያ ሰፈር አልሄድም፣ እንዲያውም ሞቴን ለምን አስታውሳለሁ እዚያ ሰፈር ነው የሚለው። ፈአሚኑ ቢላህ፣ ስለዚህ በአላህ እመኑ። የአላህ Subhanahu Wa Ta'ala ኃያል ጌታ ስለሆነ ብቸኛ አምላክ ስለሆነ በሱ ብቻና ብቻ እመኑ። ፈአሚኑ ቢላህ ወረሱሊህ፣ በመልእክተኛውም የትኛው መልእክተኛ? ሙሐመድ አለይሂ ሰላቱ ወሰላም النبي الأمي መጽሐፍ ማንበብ የማይችለው ነብይ። መጽሐፍ ማንበብ ለሌላ ሰው ነውር ነው፣ የበታችነት ነው። መጽሐፍ ማንበብ አለመቻል ውርደት ነው ለሌላው ሰው፣ ለነብዩ ግን አለይሂ ሰላቱ ወሰላም ክብር ነው። ነብዩ አለይሂ ሰላቱ ወሰላም መጽሐፍ ማንበብ አይችሉም፣ ግን ከሚጽፉ ከሚያነቡ የበለጠ ይናገራሉ። ነብይ ናቸዋ። ቢጽፉ ቢያነቡ ኑሮ ሐሜቱ ሌላ ነገር ነበር የሚሆነው። ይሄ ቁርአን እሳቸው የጻፉት ነው ተብሎ የእሳቸው ድርሰት ነው ይባል ነበረ። እንደማይጽፉ እንደማያነቡ እንኳን እየታወቀ ሰዎች እየጻፉለት ነው እንጂ ከሰማይ ወርዶ አይደለም ከአላህ መጥቶ አይደለም የሚሉ አሉባልታዎች በጣም ብዙ ነበሩ። የነብዩ አለመጻፍና አለማንበብ ለዚህ ነው ፋይዳው ትልቁ። ያም ሆኖ መኮች لا تسمعوا لهذا القرآن والغوا فيه لعلكم تغلبون፣ ምንም ብንል ይህን ቁርአን ማሸነፍ አልቻልንም፣ ከሰማነው መረታታችን ስለማይቀር እንዳይረታን ቁርአን እሱ ሲጀምር መጮህ ነው መለፍለፍ ነው፣ እንዳይሰማ አድርጉት። ሰው ከሰማ ይከተለዋል። ልጁ ከሰማ አባቱን ይለያል። ሚስት ከሰማች ከባሏ ትለያለች። አትስሙ የሚሉት ሰዎች ማታ ማታ ይሄዱ እና አቡጀህል እና አቡ ሱፊያን ለየብቻቸው ያዳምጣሉ። ሲያዳምጡ አድረው ነብዩ አለይሂ ሰላቱ ወሰላም ካዕባ አጠገብ ሄደው ሲሰግዱ ሌሊት ሁላቸውም ተደብቀው ሲጉዱን እንየው ብለው ሄደው በጣም ስለሚስባቸው አጠገቡ ቁጭ ብለው ያድራሉ። ጨለማው ሊነጋ ሲል ሲመለሱ ተገናኙ። ማነህ? እገሌ ነኝ። አንተስ? እገሌ ነኝ። ለምን መጣችሁ? እንዲህ ይሄን ሰውዬ ጉዱን ለየው ብዬ እኔም እንደዚያው እኔም እንደዚያው ተባባሉ። ግን ተሳስተናል አሉ። አዎ ተሳስተናል። ሰውን አትሂዱ እያልን ሰውን አትቅረቡ እያልን እንዴት እኛ እንሄዳለን? ስለዚህ መሄድ የለብንም መሄድ የለብንም። እሺ እሺ ተባባሉ። ነገም ሁላቸውም እዚያው ነበሩ። አሁንም ከመንጋቱ በፊት ሲሄዱ ተገናኙ። አንተ አንድም ቃል ተባባልንም እንዳሉ እኔ እኮ እናንተ መቼም አትመጡም ብዬ እኔ ልስማ ብዬ ነበረ። እንግዲህ ምንም ይሁን ምን ይሄ ቁርአን የነብዩ አለይሂ ሰላቱ ወሰላም ደራሲ ቢሆኑ ኑሮ ሰዎች ይህን ያህል ተቀብለው አይሄዱም ነበር። ምክንያቱም የሆነ ሰው የፍልስፍና ነው ሊሉ ይችላሉ። አንድ ሳይንቲስት የሆነ አንተ የደረስክበትን ሳይንስ ቁርአን ተናግሮታል ከዚያ እንትና ሺህ ዓመት በፊት ሲሉት እንዴ እንዴት ይሆናል አለ። እኛ መሐመድ የሚባለው ነብይ ነው እንጂ ደራሲ ሳይንቲስት እንዳልሆነ ነው የምናውቀው። ይሄ ደግሞ በሳይንቲስት በላብራቶሪ ተጣርቶ በምናምን የሚመጣ ነገር ነው አለው። ላብራቶሪውን ለማጣራት አቅሙ የሚሰጠው ማን ነው? أليس الله? ስለዚህ አላህ ከሆነ በነብዩ አለይሂ ሰላቱ ወሰላም እንደሱ ሳይጨማለቁ ላብራቶሪ ሽንቱ ምናምኑ ሳያዩ ቢሰጣቸውስ? በዓለም ላይ ትልቅ ኦፕሬሽን ተደርጓል። በዓለም ላይ በጣም ቀላል የሆነ ፈጣን የሆነ ምንም አይነት process የሌለበት ማደንዘዣ ምናምን ያልተሰጠበት ትልቅ ኦፕሬሽን የረሱል አለይሂ ሰላቱ ወሰላም ኦፕሬሽን ነው። በዓለም ላይ ትልቅ ሆስፒታል የሚባለው እንኳን የእሳቸውን አይነት ኦፕሬሽን ማድረግ አይቻልም። ዛፍ ስር ሜዳ ላይ ልጁን እንቃርገው ቀደው እንደገና የሆነ ነገር አውጥተው አጥበው ምናምን አስገብተው ሰፍተው ማሰላማ ሲመለሱ ሰዎች ተጫጭሆ ልጆቹ ሄደው ሲነግሩና አጥቢዋ ሄደው ሐሊማና ባሏ ሄደው ሲያዩአቸው ነብዩ ሰለላሁ ዐለይሂ ወሰለም ብዙ ለውጥ እንኳን አልነበራቸውም። ትንሽ ፊታቸው ደንገጥ ያለ ነገር ነበር የሚያሳየው። ውሸት ነው እንዳይባል ደግሞ እነ አነስ ስፉን እናይ ነበረ የልባቸውን ይላሉ። ስፉ እስከ መጨረሻ ድረስ እስከሚሞቱ ድረስ ስፉ ይታይ ነበረ። آمنوا بالله فآمنوا بالله ورسوله النبي الأمي الذي يؤمن بالله بالله የሚያምን الذي محمد عليه الصلاة والسلام يؤمن بالله بالله የሚያምን وكلماته በቃላቶቹም በቁርአን የሚያምን كلماته كلمات الله أوامره سبحانه وتعالى ونواهيه ያከለከለው ያዘዘበት የከለከለበት أي يصدق قوله عمله يؤمن بالله وكلماته وهو يؤمن بما أنزل إليه من ربه እና እንደዚህ ከሆነ ወተቢዑህ ተከተሉት ተከተሉት ማንን?
ነብዩን ዓለይሂ ሰላቱ ወሰላም አርአያችን፣ መሪያችን፣ ልንከተላቸው የሚገባው ነገር ቢኖር ነብዩ ናቸው ዓለይሂ ሰላቱ ወሰላም። لا أسوة لنا إلا رسول الله ولا قدوة لنا إلا محمد صلى الله عليه وسلم ولكم في رسول الله أسوة حسنة. قل ሌላ ቦታ ላይ ምን ይላል አላህ? قل إن كنتم تحبون الله ምን አለ ቀጥሎ? ፈተቢዑኒ አላህን የምትወዱ ከሆናችሁ ትሕቡን አላህ አላህን የማይወድ የለም አይደል? አንድ ከነቲራ የሰጠ ሰው እንኳን ይወዳል እንኳን አላህን ካልነበርክበት አስገኝቶ ይሄን የመሰለ ገላ ሰጥቶ ይሄን የመሰለ ጤና ሰጥቶ ይሄን የመሰለ ሀብት ሰጥቶ ይሄን አላህን አትወድም? አላህን ሁሉም እወዳለሁ ነው የሚለው አይደል? ስለዚህ አላህን መውደድ መፈተኛውን ምን አለ አላህ? ኢን ኩንቱም ትሕቡነ አላህ በትክክል አላህን እወዳለሁ የምትል ከሆንክ ፈተቢዑኒ እኔን ተከተሉኝ በላቸው ነው የሚላቸው ለረሱል ዓለይሂ ሰላቱ ወሰላም። የአላህ ውዴታ መገለጫው ነብዩን ዓለይሂ ሰላቱ ወሰላም መከተል ነው። ይሄው እዚህ ምን አለ? فآمنوا بالله ورسوله النبي الأمي الذي يؤمن بالله وكلماته ከዛ ምን አለ? واتبعوه محمد صلى الله عليه وسلم ተከተሉት لعلكم تهتدون ቀናውን መንገድ ትከተሉ ዘንድ ቀና መንገድ ለመያዝ ሙሐመድን ሰለላሁ ዐለይሂ ወሰለም ተከተሉ ነው። وأن هذا صراطي ይሄ መስመሬ ነው አሉ። እንደዚህ ቀጥ ያለ መንገድ እንትን መስመር አሰመሩና ከዚያ በኋላ በግራ በኩል ወደ ግራ ወደ ቀኝ ወደ ቀኝ ወደ ግራ ወደ ግራ የሚሄዱ መጋቢ መስመሮችን አሰመሩ። ይሄ ቀጥ ያለው መስመር የኔ መንገድ ነው አሉ። ወአነ هذا صراطي መስመሬ ነው ሙስተቂመን ቀጥ ያለ ሲሆን ፈተቢዑ ተከተሉት። ወላ ተተቢዑ ሱቡለ ወደ ቀኝ ይዘዋችሁ የሚሄዱት ወደ ግራ ይዘዋችሁ የሚሄዱ መስመሮችን አትከተሉ። የተለያዩ መስመሮችን አትከተሉ፣ ወደ እርሱ አትሄዱ። ለምን? ፈተፈረቀ ቢኩም ዐን ሰቢሊ ከዋናው ከአላህ መስመር ያስለቅቋችኋል፣ ከኔ መንገድ ያወጧችኋል። ቀና ቀና ይመስላል እኮ አንዳንድ የሚሸውድ መንገድ አለ አይደል? መኪና ስትሄዱ አንዳንድ ሀብታም አስፋልቱን ቤቱ ድረስ ሰፊ አስፋልት ያሰራና አይ ትልቅ አስፋልት ቢኖር ነው ብለህ ስትሄድ መዟሪያ እንኳን የለውም ግቢው ገብተህ ካልሆነ በስተቀር። የሚያታልል እንትን አለ፣ የሚያታልል መስመር አለ። የለም አይ ይሄም ያታልልሃል። ሊዩዘይነ ለሁም ለኡዘይነነ ለሁም ለአቅዑደነ ለሁም ሲራጠከ አልሙስተቂም። ሸይጣን ኢብሊስ ከጀነት ሲባረር እንዲህ አረከኝ አይደል? አዎ። በአደም ምክንያት አይደል እንዲህ አረከኝ? አዎ። ለልጆቹ ግን ስራ እሰራላቸዋለሁ። እሱ እንደሆነ አመልጦኛል፣ አደም አመልጦኛል፣ ለልጆቹ ግን እሰራላቸዋለሁ። መንገዳቸው ላይ እቀመጥና ኬላዎችን አስቀምጣለሁ። እዚህ ኬላ ካመለጡኝ መጀመሪያ ሽርክ እንዲሰሩ ነው የማሰራ አስፈልጋቸው። ሽርክ እንዲሰሩ ወዘውዛቸዋለሁ። ሽርክ እንዲሰሩ የማልመልለው መላ የማልዘይደው ዘዴ የለም። እሱን በፍጹም ይሄን ማናረግም ካሉኝ ታላላቅ ወንጀሎች ላይ እንዲወድቁ፣ ዝሙት ላይ፣ መጠጥ ላይ፣ ስርቆት ላይ፣ ግድያ ላይ፣ ሐሜት ላይ፣ አሉባልታ ላይ እንዲገቡ አደርጋቸዋለሁ። ትላልቅ ወንጀሎችን ካለፉ ደግሞ ቢድዓ ላይ አስገባቸዋለሁ። ምን አለበት? ችግር የለውም። ደግሞ ሰርተህ ነው አርገኸው ነው እንዴት አርገህ ይሄንን ካመለጡ ቢያንስ ቢያንስ በኸይር ስራ ላይ በሚሰሩት ስራ ላይ በተሻለ ስራ ላይ እንዳይሰሩት በተሻለ አይነት እንዳደርጉት ሶላት የሚሰግዱ የሆነ እንደሆነ በጣም ተሰላችተው በኹሹዕ እንዳይሰግዱ አደርጋቸዋለሁ። መስጂድ የሚገቡ የሆነ እንደሆነ አወል ሰፍ ከሚሆኑ መጨረሻ ላይ እንዲሆኑ አደርጋቸዋለሁ። ሁለት ላይ ሶስት ላይ እንደዚህ እየጎተትክ ትደርስበታለህ። ምን ሙአዚን ነህ አንተ? እንግባ ሲለው ምን ኢማምነት ተመደብክ እንዴ ይላሉ እኮ አንዳንዶቹ። እነዚህ ጓደኛ ነው የሚመስሉ እኮ ደግሞ ያስቁሃል እንዲህ የሚሉት አይደል? ሰው መስለዋችሁ እኮ ነው። እነዚህ ማለት ልብስ ለብሰው እነዚህ ሸያጢን አልኢንስ የሚላቸው አዑዙ ቢላህ የማያባርራቸው፣ ኢቃም የማያስበረግጋቸው፣ አዛን የማያባርራቸው መጥፎ የሰው ሰይጣናት ማለት እነዚህ ናቸው። ምን ያደርግልሃል የሚሉ ና እባክህ እስከ እሻ ድረስ እዚህ ሰፈር ደርሰን እንምጣ። እሻ እኮ መስጂድ እንዳይቆይ ነው። ነብዩ አለይሂ ሰላቱ ወሰላም ሶላት ሰግዶ ሌላ ሶላት እስከሚሰገድ ድረስ መስጂድ መጠበቅ ምን ብለዋል? رباط في سبيل الله ነው ብለዋል። ላ ያንን አያስደስትም። ና እባክህ ዞር ዞር ብለህ ምንድነው ምን አንዳንድ ጊዜ ጊዜ ማሳለፊያ ጊዜ እናሳልፍ።
ጊዜ በዝቶበት ማለት ነው። ወተቢዑሁ ለዓለኩም ተህተዱን لأن هداية الناس ሰዎች የሚፈልጉት የነብዩን አለይሂ ሰላቱ ወሰላም ፈለግ ከሆነ መከተሉ ደግሞ በጣም ቀላል ነው። ወሚን ቀውሚ ሙሳ አለላህ እንግዲህ ይሄን መሃል ላይ አምጥቶ እንደገና ወደ ሙሳ ታሪክ ይመለሳል። ሱረቱል አዕራፍ ስለ ሙሳ ታሪክ በሰፊው ከዘገቡት ምዕራፎች አንዱ ነው። ወሚን ቀውሚ ሙሳ ከሙሳ ህዝቦች ከነቢዩላህ ሙሳ ህዝቦች መካከል ኡመቱን ቡድኖች አሉ የህዱነ ቢልሐቅ በእውነት ቀና መንገድ ላይ ህዝቡን የሚመሩ ወቢሂ ያዕዲሉን በሱም የሚዳኙና ፍትህ የሚያሰፍኑ ክፍሎች አሉ። የሙሳ ሰዎች ሁሉ በጠቅላላ ጥፉዎች አይደሉም አሉ መሃላቸው። يقول تعالى مخبرا عن بني إسرائيل أن منهم طائفة يتبعون الحق ويعدلون به كما قال تعالى في آية أخرى من أهل الكتاب أمة قائمة يتلون آيات الله آناء الليل وهم يسجدون. سورة آل عمران لا يلفان. وإن من أهل الكتاب ሌላ ቦታ ላይ ደግሞ ሱረቱ አሊ ዕምራን እንደገና وإن من أهل الكتاب لمن يؤمن بالله وما أنزل إليكم وما أنزل إليهم خاشعين لله لا يشترون بآيات الله ثمنا قليلا. መጽሐፍ አለን ከሚሉ ከአይሁዳና ከነሷራዎችም መካከል በአላህ የሚያምኑ ወደ አንተ በተወረደውም በቁርአን የሚያምኑ ወደ ራሳቸው የወረዱት ተውራትና እንጂልንም ትክክለኛውን ፈልገው የሚያምኑ በአላህ አንቀጾች ዱንያና ስልጣን የማይፈልጉ አሉ። ኡላኢከ ለሁም አጅሩሁም ዐንደ ረቢሂም እኒህ ጌታቸው ምንዳቸውን ያዘጋጀላቸው ማለት እኒህ ናቸው። እነ ከዕቡል አሕባር፣ እነ ሰልማን አልፋሪሲ፣ እነ ነጃሺ ሀበሻው፣ እነዚህ እኮ ተውራት ኢንጂል ተቀብለው ሲያምኑ ቆይተው ቁርአን ሲመጣ ደግሞ አሚን ያሉ፣ በሙሳ በዒሳ አምነው ነብዩ ሰለላሁ ዐለይሂ ወሰለም ሲላኩም ያመኑ። ለምሳሌ የኛ ሰውዬ ምንድነው ያሉት? ስለ ዒሳ እስቲ ስለ ዒሳ እኮ መጥፎ ነገር ነው የሚናገሩ ሲል የመካው መልእክተኛ ጥሩት ጃዕፈርን ተባሉ። ጃዕፈር እስቲ ስለ ዒሳና ስለ መርየም የምትሉት ምንድነው? ኧረ እኛ የምንለው ነብዩ ያስተማሩንን ነው። ምንድነው ያስተማራችሁ ነብያችሁ አለይሂ ሰላቱ ወሰላም ወረዲየላሁ ዐንሁ? ያስተማረን እንዲህ ነው ብለው ሱረቱ መርየምን ሲያነቡለት እንደዚህ የሆነች ነገር አነሳና አጠገቡ ዒሳ አንተ ካልከው የዚህችን ያህል እንኳን አይጨምርም፣ ልክ አንተ እንደገለጽከው አሁን እንዳነበብከው ነው። ዒሳ እስላም እንደነገረን እንጂ አምላክ ነው የአምላክ ልጅ ነው የምንድን ነው አይደል። ዒሳ إن مثل عيسى عند الله كمثل آدم። ዒሳ ያላባት መፈጠር የአላህ ተአምር ነው። ያላባት መፈጠር ገርሟችሁ ከሆነ ያላባት ያለእናት የተፈጠረ አደም አለ አይደለም ወይ? ያላባት መፈጠር አምላክነትን ካስከተለ ያላባት ያለእናት የተፈጠረው ለምን አደም አልተመለከም? ያለእናት የተፈጠረችው ሐዋ ለምን አልተመለከችም? ስለዚህ የኢሳን ታሪክ በሰሙ ጊዜ እንዲህ ነው ያሉት። ለዚህ ነው ወሚን አህል الكتاب ከአህል الكتابዎችም ኡመቱን ቃኢማ የትሉነ አያት ላህ አና الليل እንዲሁ የአላህን Subhanahu Wa Ta'ala ህግ የሚያስከብሩ የአላህ ህግን አንድ እንኳን ሳይሸረሽሩ የሚቀበሉ እንደመጣላቸው እንደነ ነጃሺ። إن الذين أوتوا العلم من قبله إذا يتلى عليهم يخرون للأذقان سجدا. سورة إسراء ላይ በትክክል ከቁርአን በፊት የወረዱትን የቁርአን አንቀጾች በደንብ እንትን መጽሐፎች ያነበበ ሰው የቁርአን አንቀጾች ሲመጡለት በመስገድ ነው የሚቀበለው፣ በአክብሮት ነው የሚቀበለው። ኡላኢከ ዩእተውና አጅረሁም መረተይን ቢማ ሰበሩ። እንዲያውም አንድ ጊዜ ብቻ አይደለም ክፍያቸው እጥፍ ነው የሚሆነው ክፍያቸው ያላቸው ይሄንን ነው። ወቀጣዕናሁም ከፋፈልናቸው አለ አላህ 12 አስባጣ 12 ዝርያዎች አድርገን እነማንን?
በኒ እስራኤሎችን 12 أسباطا أمما 12 ዝርያና ህዝቦች አድርገን ከፋፈልናቸው። እነሱ ብሔራቸው በሙሳ ስር ተቀብለው የነበሩ በኒ እስራኤሎች ነገድ ነበራቸው። 12 ነገድ ነበራቸው። 12 ቦታ እንዲሆኑ የተደረገበት የራሱ የሆነ ምክንያት አለው። ሰዎች በመሪና በብሔር በነገድ መምራት ቀላል ነው ለአመራር ለሚሰጡ ሰዎች። ለዋናው ትነግረዋለህ፣ ዋናው ደግሞ ለቤተሰቡ በአንድ ጊዜ ያወርድልሃል። እነሱ ከሙሳ ከሃሩን የሚወስዱትን መመሪያ ቤተሰቦቻቸውን በአንድ ጊዜ ነው የሚያዳርሱት። ሌላው ደግሞ በተለያየ አጋጣሚ ላይ ትእዛዝ ሲሰጥ ሁሉም ሐሳብ ሰጪ ከሆነ ያደናግራል፣ ያራዝማል። የብሔሩን ሐሳብ ግን መሪው ከሆነ የሚሰጠው እሱን ብቻ ማሳመን ነው የሚሆነው። በተለይ ባህሩን ሲያልፉ እኔ ቀድሜ ልግባ እኔ ቀድሜ ልግባ የሚፈጠረው ውዥንብር በጣም ከባድ ነበር። በነገድ ስለሆኑ ግን ባህሩ ሲከፈል ልክ እንደዚህ 12 ቦታ ላይ ነው የተከፈለላቸው። ሁሉም ደግሞ አወቀ። ወአውሐይና ኢላ ሙሳ ወደ ሙሳ አወረድንለት ይላል። ኢዝ ኢስተስቃሁ ቀውሙሁ ህዝባቸው ውሃ በጠየቁበት ጊዜ ውሃ ፈለጉ። ውሃ በጣም አስፈለጋቸውና አንድ ጊዜ ውሃ የት እናገኝ፣ ውሃ ጥም ልንሞት ነው አሏቸው። ለሙሳ ወህይ ላኩለት ይላል አላህ። ምን ብሎ? አንድሪብ ቢዐሳከ البحر الحجر፣ በዚህ በዘንግህ የሆነውን ድንጋይ ምታ። አንድ ድንጋይ አለ፣ እሱን ድንጋይ ዝም ብለህ ምታ። ዓዲ ድንጋይ፣ ያው ተራ ድንጋይ፣ ከዚያ በፊት ምንም ግንኙነት የሌለው። አንዳንዶቹ ይሄ ድንጋይ ታሪክ ያለው ድንጋይ ነው ይላሉ። ከሙሳ ጋራ ሌላ ታሪክ ያለው ድንጋይ አለ። ማን ነው ያንን ታሪክ የሚነግረኝ?
ወንዝ ላይ
እና ምን አረገ? ድንጋይ ልብስ ይዞ ይሄዳል። ምን ችግር አለው? ሂድ ከተባለ አንተ ከድንጋይ በምን ትሻላለህ? እንድተት ተደርጎ ነው እንጂ ሰው እየሄደ ድንጋይ አይሄድም። ሙሳ አለይሂ ሰላም ህዝቦቻቸው ዘንዳ የጃሂልያ ስራ አይሰሩም። ጃሂል አብሮ ገብቶ አይደል ባህር ዝም ብሎ የሚንቦጫረቀው? ያንተ ረጅም ነው፣ ያንተ አጭር ነው፣ ያንተ ወፍራም ነው፣ ያንተ ምናምን ነው እየተባባለ እኮ ነው እየታየ ደንታ የለውም። እሳቸው ሸርዕ ስለሆነ ለብቻቸው ነው የሚታጠቡት፣ ራቅ ብለው ደበቅ እያሉ። በኋላ ማህበራቸው ሊያስገቧቸው ፈለጉ። ሙሳ እኮ ብቻውን የሚታጠበው ችግር ስላለበት ነው አሉ። የት ቦታ? እዚያ ቦታ ላይ። እንዴ ሰው ደግሞ እዚያ ቦታ ላይ ችግር አለው ሲባል አይወድም። ሌላው ቢነካበት ምንም አይደለም። እሱ ሲነካ ምክንያቱም ቁርስ መበያው ነው፣ መከበሪያው ነው። ቸገራቸው። ያ ረቢ የፈለገው ይበሉኝ እንጂ እኔማ እነሱ ጋር እጅ አልንቦጫረቅም ብለው የሆነ ቀን ሊታጠቡ ልብሳቸውን አውልቀው ባህር ገቡ። ያው ግብጽ እንግዲህ ባህር ነው፣ የኛው ባህር እዚያ አካባቢ እዚያ አዷል፣ እዚያ ነው የሚታጠበው ሰውና የሆነች ድንጋይ ላይ ልብሳቸውን ስብስብ አድርገው ውሃ ጥልቅ ሲሉ ድንጋዩ ይሽከረከራል። ልብሳቸው እየራቀ ሄደ። ምንድነው ነገሩ? ሲያዩት እየራቀ ነው። ሰውቢ ሀጀሩ ሰውቢ ሀጀሩ አሉ። ኧረ የተከበርክ ድንጋይ፣ ኧረ ልብሴን፣ ኧረ እባክህ ማለት ነው እኮ። እኔ እኮ ድሮ ማትንቀሳቀስ እንደ ድንጋይ ተጎልተህ ቅር ነው አይደል የምንለው እኛ። አንዳንድ ጊዜ ግን ተአምራዊ ድንጋይ ይሮጣል ይዞ ልብስ፣ ደግሞ የሰው ልብስ ይዞ። አሁን ሙሳ ድንጋዩ ሄዶ ማን አይሰማም፣ እሳቸውን አልሰማም። ሄዶ ህዝቦች መካከል ቁጭ አለ ልብሱን ይዞ። ሙሳ ልብሳቸውን የት ያገኙ? እንዴት ይገኝ? አምጡልኝ አይባል። ዛሬማ አጋጥሞናል። በየትም መልክ እንግዲህ ልናይልህ ነው እስቲ። እየተደባበቁም ቢሆን ሄደው ልብሳቸውን እስከሚያለብሱ ድረስ አዩ፣ ተፈረጁ የሚችሉትን። አሃ ሰውየው ደህና ነበር፣ ታዲያ ምን አደባበቀው? እኛ እኮ የሆነ ችግር ያለው መስሎን ነው፣ የተለየ ነገር ሆኖበት እንደው ቢመስሎን ነው እንጂ አሉ። ያ ድንጋይ ነው አሉ። እንዴ ያ ድንጋይ የሆነው ካይሮ ወይም እስከንደሪያ አካባቢ ነው የሚሆነው። እስከንደሪያ ነው ሲታጠቡ ያየኋቸው፣ እኔ ካይሮን አላየሁም። እስከንደሪያ መቼም ሰው ሲንቦጫረቃቸዋለሁ። እንደው የሙሳ ታሪክ ነው ትዝ ያለኝ። እዚያ ሴቱም ወንዱም አንድ ላይ ሳይ አይ ይሄ ህዝብ ከ2000 ከ3000 ዓመት በኋላም አልሰለጠነም፣ አሁንም አብሮ ይንቦጫረቃል እያልኩኝ ነበር። አሁን ይሄ ደግሞ እስቲስቃው የሆነው እዚያ ሻም ላይ ነው፣ ሶሪያ ላይ ነው። ያ ድንጋይ ነው አሉ። እኔ እንግዲህ ያ ድንጋይ ከየት መጣ እንዴት ሆነ አላውቅም። እኔ የሚገባኝ ማንም ድንጋይ ነው። እዚያም ያው ማንም ድንጋይ ተራ ድንጋይ ነው። ስራውን ስራ ለው አላህ ሰራ። እዚህም ደግሞ ውሃ አስፈለገን ሲሏቸው ዝም ብለህ አንዱን ድንጋይ ምታ ተባሉ። በያዟት ዘንግ መታ ሲያደርጉት ፈለቀ ነው። ቢዓሳከ አልሐጀር ድንጋዩን ምታ በዘንግህ አላቸው ብለን ወህይ ያወረድንለትና ፈضረበሁ መታው ፈንበጀሰት ሚንሁ 12 አይና ከዚያ ከድንጋዩ 12 ምንጮች ፈለቁ። 12 ነገዶች ስላሉ 12 ምንጮች ፈለቁ። ቀድ علم كل أناس مشربهم እያንዳንዱ ህዝብ መጠጫውን ቦታ ለይቶ አወቀ። የሚገርመው እገሌ ብሔር እገሌ ምናምን እዚህ ሂድ እዚህ አትሂድ ምናምን መባል አያስፈልገው። አስተናጋጅ እንኳን አያስፈልገው ነበር። ማንኛው ብሔር አንድ ቁጥር፣ ሁለት ቁጥር፣ ሶስት ቁጥር መሄድ እንዳለበት ራሱ አላህ መራቸው። ወዘለልና عليهم الغمام በእነሱ ላይ ደግሞ ዳመናን አምጥተንባቸው ነበር። ላያቸው ላይ እንደ ጥላ አምጥተን ላያቸው ላይ አምጥተን እናውቃለን። ምን ብለን ለማስፈራራት የላክንላችሁን መመሪያ አክብራችሁ ያዙ ብለን፣ አለበለዚያ በዚህ ነው የምትቀጡት ተብሎ ማለት ነው። እሺ መርሐባ አሉ። ወአንዘልና عليهم المن والسلوى እዚያ ቲሁ ላይ ያሉ ውሃ ያስፈለገበት ቦታ ላይ ደግሞ መንና ሰልዋ የሚበላም አምጥተናል። ወዘለልና عليهم الغمام ሜዳ ስለነበረ ፀሐዩ አሰልችቷቸው ለፀሐዩ መከለያ እንትን ዳመና አምጥተንላቸው ነበረም። እሱም ነው ኩሉ ሚን ጠይባት ማ ረዘቅናኩም ከሰጠናችሁ ከመልካሙ ተመገቡም አልናቸው። ኩሉ ሚን ጠይባት ማ ረዘቅናኩም መንና ሰልዋ ነዋ። መንና ሰልዋ ምንድነው የሚባለው አሁን አላውቅም። ሰው እንጉዳይ ድርጭት ምናምን ምናምን እያለ ያወራል። አረ እኔ አላውቅም። በጣም ጥሩ ምግብ እንደነበረ ብቻ ይነገራል። መንና ሰልዋ አሁን አለ ብሎ መናገር ይከብዳል። ለነሱ ብቻ የወረደ በተአምርነት የወረደ ነው። وأنزلنا عليهم المن والسلوى كلوا من طيبات ما رزقناكم وما ظلمونا አልበደሉንም፣ አላጠፉም፣ አጥፍተዋል። አዳ አላጠፉም እንዴ? ወላኪን ካኑ አንፉሰሁም የظلሙን ራሳቸውን ነበር የሚከዱ እንትን የሚበድሉት፣ እኔን ያልነበረም የበደሉ እኔን ምን ይበድሉኛል ነው የሚለው አላህ። የማይሰግድ ሰው ማንን ነው የሚበድለው? የአላህን ሶላት አልሰግድ አለ። ማንን ነው እየበደለ ያለው? ራሱን ነው። እርግጠኛ ነህ? ኧረ ተው። ራሱን መሆኑን ካወቀ ለምን ያሳልፋል? አልሰግድለትም ነው እንጂ ስገድ ቢለኝ የተመቻቸ ስራ አይሰጠኝም ነበረ። ከሱቢ በፊት ደዋም ባለበት ስራ የወጥሮኝ እንዴት ነው የምሰግደው? ሰው የሚሰግደው ለማን እየመሰለው ነው? ለአላህ። የሚጾመው ለአላህ መስሎት ነው። አላሁ አክበር። አንተ አይደለህም ዓለም በጠቅላላ ቢከፍር ከአላህ ስልጣን ቅንጣት ያህል አይጎልም። ሁሉ በሙሉ ዓቢድ ቢሆን እንደ ነብዩ አለይሂ ሰላቱ ወሰላም ደረጃ የደረሰ ዓቢድ ብንሆን ሁላችንም የአላህ ስልጣን ምንም አይጨምርም። ቢፈልግ አላህ ዓቢዶችን ከፈለገ ይሄን በሙሉ መሬት ላይ ያለውን የባከነውን ኸልቅ እንዳለ አጥፍቶ ሌላ ኸልቅ ማምጣት ይችላል። إن يشاء يذهبكم أيها الناس ويأتي بآخرين ቢፈልግ አላህ እናንተን ሰዎችን ጥርግ አድርጎ ወስዶ ሌሎችን ሊያመጣ ይችላል ይለናል አላህ። ወማ ዘለሙና እኛን አልበደሉንም። እምቢ በማለታቸው ትእዛዞቻችንን ባለማክበራቸው እኛን ፈጽሞ አልበደሉንም። ወላኪን ካኑ አንፉሰሁም የዝሊሙን። ወኢዝ ቂለ ለሁም የተባሉበትንም ጊዜ አስታውስ። የተባሉበት ጊዜ ለነሱ የተባለበት ጊዜ እስኩኑ هذه القرية ይችን መንደር ኑሩ፣ እዚች መንደር ላይ ኑሩ ተባሉ። በይተል መቅዲስን ግቡና ኑሩ ተባሉ። ወኩሉ ሚንሃ ሐይሱ ሽእቱም ከመንደሯ ደግሞ እንግዲህ አትክልት እንደ ልብ ያለበት ሀገር ነው። ከመንደሯ ከአትክልቷ ከምርቷ የፈለጋችሁበት ሁሉ ቦታ ላይ ተመገቡ። ይሄ ክልክል ነው የሚባል የለም። ግቡና በሰላም እየተመገባችሁ ኑሩ ሲባሉ ወቁሉ ሒጣ ወደ ከተማዋ ስትገቡ ጠለቡና ሒጣ የምንፈልገው ወንጀላችንን ማራገፍ ነው፣ ወንጀላችንን አራግፍልን ብላችሁ ማርልን ብላችሁ ለምናችሁ ግቡ። ወድኹሉ الباب የከተማዋን በር ስትገቡ ደግሞ ግቡ ሱጀደን ሱጁድ አርጋችሁ እየሰገዳችሁ ነግፊር ለኩም ኸጢአቲኩም ወንጀሎቻችሁን እንሰርዝላችኋለን፣ እንምራችኋለን። እናንተ ብቻ ادخلوا الباب سجدا وقولوا حطة سنزيد المحسنين። ከዚያ በኋላ መልካም የሚሰራውን ሰው ደግሞ ጥሩ የሚያረገውን ሰው መልካም ነገር እንጨምርለታለን አለ አላህ። ግን እነሱ ምን አረጉ? ፈበደለ الذين ظلموا እነዚያ ግፍ የሰሩት ሰዎች ቀየሩ። በደለ ማለት መለወጥ። ፈበደለ الذين ظلموا እኛ የበደሉ ሰዎች ራሳቸውን የበደሉ ሰዎች ቀየሩ። ሚንሁም ከነሱ መካከል ቀውለን ንግግር ቀየሩ። ምን ነበር በሉ የተባሉት? حطة حطة حط ማለት ማውረድ ማለት ነው። حطة طلبنا أن تحط عنا ذنوبنا ወንጀላችንን ልታራግፍልን ነው የምንፈልገው እያላችሁ ስጁድ እያረጋችሁ ግቡ ተባሉ። እነሱ ቀየሩት። غير الذي قيل لهم ከተባሉት ሌላ ያለ ንግግር ተናገሩ። ምን አሉ ማለት ነው? ምን አሉ? ሒንጣ አሉ። አየህ ሲያፌዙ ሒጣ ማለት ወንጀል ማርልኝ ማለት ነው። ሒንጣ ማለት ግን ስንዴ ማለት ነው። ፊደሎቹ ይመሳሰላሉ። አንዲት ፊደል ብቻ ናት የተጨመረችው። ምን ፊደል ነው የተጨመረው? ኑን። ሒጣ ሐ ጣ ሃ ነው የተጻፈው የሚጻፈው። ሒንጣ ሲሆን ግን ሐ ኑን ጣ ሃ ነው። ኑኗ ስትገባ ሒንጣ ሆነች። እነሱ ሒጣ በሉ ሲባሉ ሒንጣ አሉ። ሱጁድ አርጋችሁ ግቡ ደግሞ ሲባሉ ምን አረጉ? ደኸሉ የስታሁን እየተንቧቹ ገቡ። ለምን? ፌዝ ነው፣ ቀልድ ነው፣ አለማክበር ነው፣ ትእዛዞችን አለመቀበል ነው። ኬላዋ ከተማው አጥር ነበረው፣ እንደዚህ ታጥራ ነበረች እሷ ሲገቡ ማለት ነው። فبدل الذين ظلموا قولا منهم قولا غير الذي قيل لهم فأرسلنا عليهم رجزا በእነሱ ላይ ቅጣት ላክንባቸው። ምክንያቱም ቅጣት የሚገባቸው ኸልቆች መሆኑ ተረጋገጠ። ይህን ያህል ተለማምጠው ይህን ያህል ተለምነው رجزا من السماء بما كانوا يظلمون ይበድሉት በነበረው ምክንያት በሰሩት ጥፋታቸው ምክንያት ቅጣት ላክንባቸውና ተቀጡ ይላል። ወስአልሁም ጠይቃቸው እስቲ عن القرية التي كانت حاضرة البحر ባህሩ አጠገብ የነበረች ከተማን ታሪክ ጠይቃቸው። ቀሪያ ማለት እዚህ መዲና ማለት ነው።
هذا السياق هو بسط لقوله تعالى ولقد علمتم الذين اعتدوا منكم في السبت. ሱረቱል በቀራ 65ኛ አንቀጽ ላይ ቅዳሜ ቀን ተሳስተው በማጥፋታቸው ችግር የደረሰባቸው ሰዎችን ታሪክ ታውቃላችሁ በማለት የተናገረውን እዚህ በሰፊው እየነገረን ነው። ወስአልሁም ጠይቃቸው عن القرية ከከተማዋ التي كانت حاضرة البحر የከተማ አጠገብ የነበረች ማነው የባህሩ አጠገብ የነበረችን ከተማ ታሪክ ጠይቃቸው። إذ يعدون في السبت ቅዳሜ ቀን ድንበር ያልፉ በነበረበት ጊዜ። ምንድነው ይሄ ቅዳሜ ቀን? ምን አገናኘው ቅዳሜና ኢስላም፣ ቅዳሜና ነብይነት፣ ቅዳሜና አላህ? በራሳቸው ላይ ቅዳሜ ቀን አናድንም፣ አድነን አናወልም፣ እኛ በፍጹም ቅዳሜ ቀን አሳ አናድንም ብለው የአሳ ማደናቸውን በራሳቸው ላይ ሐራም አደረጉ። ከዚያ አላህ ፈተናቸው። ቅዳሜ ቅዳሜ ቀን ከጧት ጀምሮ እስከ ማታው አሳው ሲስቅባቸው ነው የሚውለው። ፊት ለፊታቸው ሲንቦጫረቅ አንዱን ሲያዩ ሲጓጉ ሲሉ ይሄ ሲያዩ አጠገባቸው ደርሶ ነው የሚመለሰው። هذا خلق الله። እንግዲህ ይሄ ዛሬ ከዋለ ነገ መኖር አለበት ብለው ጠዋት ቅዳሜ ሲሄዱ አንድም የለም። ያም ቢያስዝ ያ እንትኑን ቢወረውር ያም ቢል አረዳ የት ይገኛል? ከእሁድ ጀምሮ እስከ ቅዳሜ ቅዳሜ የለም። ቅዳሜ ማታ ይጀምራል። 24 ሰዓት መዝናናት ነው ያውቃል። በኋላ እኛም አውቀናል ጉድጓድ ምሰናል አላሉ። እነማን ናቸው? እና አይጥ ናቸው። እኛስ ቢሆን አንድ ዘዴ ለምን አንዘይድም? ምን ደግሞ ከአሳ ሊያንስ ነው ጭንቅላታችን? እሱ ቅዳሜ አውቆ ቅዳሜ መጥቶ ሲያበሽቀን ውሎ የሚሄድ ከሆነ እኛስ ለምን አንድ ዘዴ አንዘይድም አሉ። ምን ገንዳ እንስራ፣ ባህሩ አጠገብ ሌላ ገንዳ እንስራና ውሃውን ክፍት እናደርገዋለን። ከዚያ ይመጣል። እኛ ገንዳችን ላይ ከገባ አጥር እናጥራለን። እሱን በእጃችን አንነካም። አሳ እንግዲህ ውሃ ካገኘ ተከትሎ ይሄዳል አይደል? ተከትሎ ሲመጣ ገንዳው ላይ ሲደርስ እዚህ የራሳቸው እና ኩሬ የቆፈሩት ላይ ሲደርስ ይዘጉታል። አሳ አልነካንም። ቆይ እንገናኛለን። እሑድ ጧት ሄደው መጅለጥ ነዋ እንዴ! ሰው ለሶስት ተከፈለ። አንደኛው ይሄን የሚሰራው ስግብግቡ ነው። ስግብግብ ነጋዴ አለ። ተውማ እባክህ መኪና ከገዛሁኝ ከኋላ ከወለድ ትንሽ ልስራ ብዬ ነው እንጂ እወጣለሁ ከባንክ። አይዞ አብሽር። እስከ መቼ ነው ግን? ትንሽ መስራት ይፈልጋል። እጅ እንደው የሆነ ነገር በጀት ላይ ያዝ ብዬ ነው። በጀት በምንድን ነው የሚይዘው? አፈስ አድርጎ ከዚያ ከሐራሙ ማለት ነው። እድሜው ልክ በሙሉ ሐራም ሊሆን ማለት ነው። ልጁ የልጅ ልጁ የሚበላው በሙሉ ሐራም ሊሆን ማለት ነው። እነዚህ ምን አሉ? እኛ ምንም አልነካንም። ቅዳሜ ቀን አልተነካካንም። እኛ እሑድ ነው ያደንነው። ሌሎቹ ግማሾቹ በፍጹም እናንተ በአላህ ላይ ነው እንትን እያላችሁ ያላችሁት፣ አላህን እያሞኛችሁ መስሏችሁ ነው፣ ራሳችሁን ነው የምታታልሉት። በፍጹም እናንተ ጋራ አንበላም፣ አንጠጣም፣ አንጋባም፣ አንኗኗርም፣ እሳት አንጫጫርም አሏቸው። ሶስተኛው ቡድን ደግሞ መሀል ሰፋሪ የሚባል አለ። በየትኛውም ጊዜ እኮ ነው መሀል ሰፋሪ አለ እኮ። እነዚህም ካሸነፉ እነዚህ ጋር ነን፣ እነዚህም ካሸነፉ እነዚህ ጋር ነን የሚል ሰው አለ። እኔ ሁሉም ጋር አልጋጭም፣ ምን በወጣኝ፣ የሁሉም እንትን ነኝ፣ ሁሉም ጋር ሰላም ነኝ፣ ባጢሉም ጋር ሐቁም ጋር ማለት ነው አይደል? ይሆናል። طيب المهم እነዚህ ምን አሉ? ተው ቢቀርባችሁ ይሻላል አሏቸው። እኛ አንተውም ምናምን ስሏቸው ነው፣ አረ እኛ እናንተ ጋር መጣላት አንፈልግም፣ በቃ እኛ ግን አናረግም እናንተ እንደምታደርጉ፣ ግን እናንተ ብታደርጉ እኛ ምን አይመለከተንም፣ ነግረናል አንድ ጊዜ አሉ። አብረው ይበላሉ፣ አብረው ይጠጣሉ ምናምን።
ምን ሆነ? እንየዋ ምን እንደሆኑ እዚህ። واسألهم عن القرية التي كانت حاضرة البحر إذ يعدون في السبت ቅዳሜ ቀን ድንበር ሲያልፉ إذ تأتيهم حيتانهم يوم سبتهم የእረፍት ቀናቸው ጊዜ አሳዎች ይመጣሉ ደጃቸው ድረስ ሹርዓን ማለት ተወርውረው። ወየውመ ላ የስቢቱን እረፍት በሌላቸው ቀን ግን ቅዳሜ ባልሆነው እሁድ፣ ሰኞ፣ ማክሰኞ ላ ተእቲህም ብቅ አይሉም፣ ትረው አይሉም። ተፈለክ ወንድ ከወንክ መሃል ላይ ያሉ መሃል ባህር ላይ ይቀልዷቸዋል። كذلك نبلوهم بما كانوا يفسقون ልክ እንደዚህ እንሞክራቸዋለን ባጠፉት ጥፋታቸው አላ። ወኢዝ ቃለት ኡማ እንግዲህ የእነዚህ ሰዎች ታሪክ ቀጥሎ መጣ። ወኢዝ ቃለት ኡማ ሚንሁም ሊመ ተዒዙነ ቀውመን አላሁ ሙህሊኩሁም አው ሙዐዚቡሁም ዐዛበን ሸዲዳ። ከነሱ መካከል የሆነች ቡድን ተነስታ እነሱ ጋር የሚጣሉትንና የሚከለክሉትን ጧት ማታ ከነሱ ጋር የሚራበሹትን አሉ። ምን አሉ? ሊመ ተዒዙነ ቀውመን ሰዎችን ለምን ትመክራላችሁ? ለምን ትለፋላችሁ ከሰዎች ጋር? አላሁ ሙህሊኩሁም አው ሙዐዚቡሁም አላህ ሊያጠፋቸው ወይ ሊቀጣቸው የወሰነባቸውንና መጥፎ እንዲሰሩ ያደረጋቸውን እናንተ ለምን ትደርቃላችሁ? እነዚህ መሀል ሰፋሪዎች ናቸው። ምን አገባህ አንተ ይሉኛል። አንድ ይመጣል ጫት ምናምን፣ ምን አገባህ ታዲያ ጫት? አንድ ጊዜ ተናግረሃል፣ በቃ ይበቃል፣ ይበቃል፣ በቃ ይሄ ለኔ ያሰበ እኮ ነው፣ ለኔ አስቦ ነው፣ ይጠላሃል እኮ ነው ሰው ተው እንደው ኧረ እነዚህም ጓደኞቻቸው የሚሏቸው ምንድነው? ሊመ ተዒዙነ ቀውመን ሰዎችን ለምን ትመክራላችሁ? አላሁ ሙህሊኩሁም አው ሙዐዚቡሁም ተዋ አንተ ልታቀናው ነው እኮ የሚሉት። አላህ ሊቀጣቸው ወይም ሊያጠፋቸው ውሳኔ ሊሰጥባቸው ያደረገውን ሰዎች አንተ ምን አደረቀህ ይሏቸዋል። እነዚህ መሃሎች عذابا شديدا قالوا معذرة إلى ربكم እኛ እኮ አላህ ሂዳያ ያልሰጠውን ሂዳያ ልንሰጥ አይደለም እምንናገረው አላህ ዘንዳ ምክንያት እንዳይኖረን ነው። እኛ አላህ ዘንድ ስንጠየቅ ያ ረቢ መናገር ያለብንን ማድረግ ያለብንን አድርገናል ለማለት ነው። ወለዓለሁም ይተቁን ከለታት አንድ ቀን ወይም እንደው ልብ ሰጥቷቸው ይጠነቀቁ ይሆን ዘንድ ብለን ነው። ፈለማ ነሱ ሲረሱ ጊዜ ተነግሯቸው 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 እምቢ ብለው ሲረሱ ማዙክሩ ቢህ ያስታወሱ የተስተዋሱበትን ሲረሱ አንጀይነ الذين ينهون عن السوء እኛ ከመጥፎ ነገር ሲከለክሉ የነበሩትን ሰዎች ነፃ አረግናቸው፣ አበጠርንና ወጣናቸው፣ ለዩ አልናቸው። ወአኸዝነ الذين ظلموا بعذاب بئيس እነዚያ ግፈኛ የነበሩትን ጥፋተኞችን ሒላ እየሰሩ ዘዴ እየሰሩ የአላህን ህግ ይጥሱ የነበሩትን ሰዎች ቀጣነ በከባድ በጣም በመጥፎ ቅጣት ቢማ ካኑ የፍሱቁን ባመጹበት ምክንያት አለ። አሁን ሁለቱን አወቅናቸው የት እንዳሉ። የከለከሉ ሰዎች ነፃ ሆኑ አይደል? ማን ጠፋ? መሃል ሰፋሪ የት አለ? አልተነገረም። እዚህ አለ እንደዚህ الذين ظلموا ማለት እነዚያ በዘዴ እያደኑ የነበሩት ናቸው። አንጀይነ الذين آمنوا وكانوا يتقون እነዚያ አምር بالمعروف ሲያረጉ ሲሟገቱ የነበሩት ናቸው። መሃል ያሉት የትኛው ላይ ሆኑ? አንዳንዶቹ አንድ ጊዜ ዋጅባቸውን ስላወጡ ነፃ ከወጡት ናቸው አሉ። አይ ሰሂሁ ግን ከጠፉት ሰዎች ናቸው። ጠፍተዋል። ለምን ዘለሙ ውስጥ ይጠቃለላሉ? ዘለሙ ምን አድርገው? አንተ የመጥፎ قل لي من صاحبك أقول لك من أنت ያንተን ማንነት እንድገልጽልህ ከፈለክ አንተ ያንተ ጓደኛ ማን እንደሆነ ንገረኝ ነው። የጠጭ ጓደኛ ሁኑ፣ ያጫሽ ጓደኛ፣ የቃሚ ጓደኛ ሁኑ፣ እኔ በፍጹም አልነካካም። ምንድነው የምታደርገው ታዲያ አንተ? አቀንቃኝ ነህ? ሲሰክር ልታነሳ ነው?
الطير على أشكاله طيور على أشكالها تقع። አሞራ እኮ ከተመሳሳዮቻቸው ጋር ነው የሚበሩት አይደል? አሞራ ተመሳሳይ ያልሆኑ አሞራዎች አንድ ላይ አይሄዱም። አንድ ቀን ልትውል ትችላለህ፣ ምንም ባህሪ ያልተመሳሰለ ሰው። ሁለት ቀን የእድሜ ልክህን እንዴት ይሆናል? አይ እኔ እኮ በቃ በጣም ጓደኛዬ ስለሆነ እንጂ እኔ እሱ ስራ አልፈልገውም። አንተ ስራው ካልወደድክ ታዲያ እንዴት ነው የሚሆነው? መቼ ነው የምትለየው? ስለዚህ እነዚህ ሰዎች ነብዩ አለይሂ ሰላቱ ወሰላም ምን አሉ? የመጀመሪያ የበኒ እስራኤሎች ወንጀል የሆነው አሉ፣ የመጀመሪያው ጥፋታቸው አንድ ሰው መጥፎ ነገር ሲያጠፋ ተው ይሄ ነገር መጥፎ ነው ይሉትና ካልተወ ከዚያ በኋላ መልሰው አይነግሩትም። ጓደኝነታቸውንም አያቋርጡም። አብረው ይበላሉ፣ አብረው ይጠጣሉ ምናምን። ይሄ ነበረ የመጀመሪያ ህግ መጣስ ያመጣው። እና ምን ይደረግ ማለት ነው? ትክክለኛው ምን መሆን ነው ያለበት? መጥፎ የሚሰራ ጓደኛ ቢኖር ምንድን ነው ማድረግ ያለበት? መለየት ነው። ነብዩ አለይሂ ሰላቱ ወሰላም መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲህ፣ መጥፎ ነገር ሲሰራ ያየ ሰው በእጁ ይቃወም ነው። ቤት ውስጥ ከሆነ ጠላ ከሆነ ድፋው፣ ጫት ከሆነ አውጥተህ ወርውረው፣ ሲጋራ ከሆነ አውጥተህ አቃጥለው። ምን አለው? በእጅ ማድረግ ትችላለህ። ኦ ይሄ ነገር እንዲህ ከደረስክማ ከዘራ የሚያስፈልገው ከሆነ ቦክስ ካለው ቢያንስ ተናገር፣ ቢያንስ ተናገር። ክልክል እንደሆነ እንደማትወድ ለዚህ ፈቃደኛ እንዳልሆን ንገር። ይሄም የማይቻልበት ጊዜ አለ። ይቻላል? አይቻልም። ዘንድሮ ይህችም ራሷ ታስቀጣለች። ቢያንስ በቀልብህ ጥላ፣ ከቀልብ መጥላት ያነሰ ምንም percent የለም። እኔ እኮ መጥፎ ስራውን ወላሂ አልወድም። ካልወድም ታዲያ እሱ ጋር ምን ትሰራለህ? ሹቃ አንተ እሱ ጋር ነው ያለው። አንተ ንጹህ ለመሆን ምንድነው የምናውቀው? ሌባ ጋር ሹቃ ተቀምጦ ሌባ ጋር ጓደኛ ሆኖ እንዴት ይሆናል? ኧረ አይሆንም። ጓደኛ አስሉ እኮ ምን ልታደርግ ነው? ማስወጣት አይችልም ወይ? ይችላል። ወይ መውጣት ይችላል። ማስወጣት ካልቻለ ቢያንስ ምን ያደርጋል? መውጣት ይችላል። ማስለቀቅ ካልቻልክ መልቀቅ ትችላለህ። ጓደኝነት ያስቀጣል። ለዚህ ነው ወአኸዝነ الذين ظلموا بعذاب بئيس ማለት አብረው ነው የተቀጡት። እነዚያ ለምን አልከለከሉም? ከልክለዋል እኮ። አንድ ቀን እኔ ተናግሬያለሁ። ሱብሃንአላህ፣ አንድ ቀን ተናግረህ ዝም ትላለህ? የአላህ ዲን ሲሆን ነው እኮ አንድ ቀን እንጂ አሁን መኪና ሰጥተው ወንድምህ አንድ ቀን የሆነ ነገር ተሳሳተ፣ አንድ ቀን በፍጥነት ተቀጣ፣ ሌላ ቀን በመብራት ተቀጣ፣ ሌላ ቀን ምናምን ዝም ነው የምትለው? እኔ አንድ ጊዜ ነግሬሃለሁ፣ ዝም ነው የምትል? በየጊዜው ነው አይደል የምትወቅሰው፣ የምትቧቀሰው፣ የምትሸማገለው? طيب አንድ ቀን ሱብሂ አመለጠው ነገርከው፣ ሌላ ቀን ደግሞ ኢሻ አመለጠው። አይ እኔ ነግሬሃለሁ ሶላት እንዳያመልጥህ ብያለሁ አንድ ጊዜ። እንደዚህ ይሆናል ያዋጣል? እንዲያውም እኮ ነብዩ አለይሂ ሰላቱ ወሰላም ይቆጡ የነበሩት የአላህ ዲን ሲነካ ነው። ይሄ ገንዘብ ምናምን እቃ ጠፋ አልጠፋ አምጣልኝ ብዬ ሳታመጣ ቀረህ ምናምን ላ ብለው አያውቁም። አነስ ኢብኑ ማሊክ 10 ዓመት ከድሜያቸዋለሁ ይላል ነብዩን አለይሂ ሰላቱ ወሰላም። 10 ዓመት እሳቸው ጋር ነበርኩ። አንድም ቀን እንኳን ለምን ይሄን አልሰራህም፣ ለምን ይሄን ሰራህ፣ ለምን ዘገየህ፣ ለምን ቸኮልክ ብለውኝ አያውቁም። 10 ዓመት ሙሉ እሳቸው ጋር ሲሰራ ሊማ ፈዓልተ ወሊማ ለም ተፍዓል ብለው ጠይቀውኝ አያውቁም። ግን የአላህ ዲን ሲደፈር ኢስላም ሲነካ ምናምን ማንንም አይምሩ። لو أن فاطمة بنت محمد سرقت لقطعت يدها። ፋጢማ የሙሐመድ ልጅ ብትሰርቅ እጇን እቆርጣለሁኝ። አንዲት ሴትዮ ጥርሷ የሰው ጥርስ ሰብራ የሌላ ሴት ጥርስ ሰብራ ሰዎቹ ይሰበርልን ጥርሷ ብለው ነብዩ ሰለላሁ ዐለይሂ ወሰለም ጥርሷ ይሰበራል ብለው ቀጠሮ በያዙበት ቀን ማሸምገል ፈለጉ የሴትዮዋ ቤተሰብ። አረ የፈለጉት ነገር እናድርግ ይታለፍልን። ማን ይንገር? ነብዩ ጋር ሄዶ ማን ይሄን ነገር ያቅርብ? ተመረጠ። በጣም የሚወዱት ማንን ነው ተብሎ እሳቸው የሚወዱት አዎ ወዳጃቸው የወዳጃቸው ልጅ አለ አይደል እንዴ? ለዚህ ቀን ካልሆነ ታዲያ ለማን ይሆናል ተባለ። ማን ነው እሱ? ኡሳማ ሐበሻው።
የሀበሻው ጀግና ኡሳማ ልሂድ፣ አዎ ሄደ። ያ ረሱላላህ የሩበይዕ ቤተሰቦች እንዲህ ይላሉ። ምን አሉ? ጥርሷ መሰበር የለበትም አሉ። ለምን አሉ? እንጃ። አተሽፈዑ ፊ ሐድ ሚን ሑዱድላህ አሉት። ኡሳማ የአላህ ህግ እንዳይተገበር መጥተህ እንደዚህ ደፍረህ ትናገራለህ? የዘንድሮ ዋሲጧ መቼም ማሻአላህ يعمل المستحيل አይደል? ላ ነብዩ ጋር እንደዚህ የለም። لو أن فاطمة بنت محمد سرقت لقطعت يدها። እንደውም በኒ እስራኤሎች እኮ አሉ ካጠፉት ጥፋት አንዱ ትላልቅ ሰዎች ዝሙት ሲሰሩ በከሰል ዝም ብለው እንደው ለቅለቅ አድርገው ፊታቸውን አህያ ያስጋልቧቸውና ዙረው በሉ ታጠቡና ኑሩ፣ ከዚህ በኋላ እንግዲህ እንዳይለምዳችሁ ይሏቸው ነበር። ደሃዎች ዝሙት ሲሰሩ ግን ቅጥቅጥ አድርገው ይገሏቸው ነበር። አየህ አለ አይደል? አሁን ኧረ እኔ አልናገርም፣ ደግሞ ከተናገርኩ ደግሞ ሌላ ነገር ይሆናል። አሉ እኮ በጓዳ የሚያልፉ ህግ የማይመለከታቸው ህግ ለነሱ ተገዥ የሆነ ለህግ ተገዥ ያልሆኑ ኸልቆች አሉ፣ ቡድኖች አሉ። በኢስላም ግን እንደዚህ የለም። የፋጢማ ልጄ እንኳን ፋጢማ ብትመጣ ይሄንን ነገር አላልፈውም አሉ عليه الصلاة والسلام። لا تأتيهم كذلك نبلوهم بما كانوا يفسقون. فلما عتوا عما نهوا عنه ከተከለከሉት لا فلما عتوا عما نهوا عنه ከተከለከሉት ነገር ድንበር ሲያልፉ قلنا لهم አልናቸው ለነሱ ኩኑ ሁኑ አልናቸው ቂረደተን ዝንጀሮች ሁኑ፣ ኻሲኢን የተዋረዙ ዝንጀሮች ሁኑ አልናቸው። ወደ እንስሳነት ተቀየሩ። ወደ እንስሳነት ተቀይረው ከሶስት ቀን በኋላ ሞቱ ይሉናል አብዱላህ ብን አባስ። ወደዚህ ወደ እንስሳነት የተቀየሩት ሁሉ ቅጣታቸው በእንስሳነት አልቀጠለም። ስለዚህ ዳርዊን ከእንስሳ መሰል መጣን የሚለው ነገር ሌላ እንስሳ ይፈልግ እንጂ ይሄ እንስሳ አያዋጣም ማለት ነው። አልወለደም፣ አልከበደም፣ ቀልጧል። አዎ 3 ቀን ላይ አልወለዱም ደግሞ። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحب ويرضاه.